የአፍሪካ ህብረት አስተዳዳሪን ጉዳይ ስንመለከተው የከሳሽና ተከሳሽ ጉዳይ ሆኗል። ቤተ እምነቱ ሊነካ በፍጹም አይገባም። ለመንገድ ስራ ተብሎ ቤተ እምነት መፍረስ መቻል የለበትም። የኢትዮጵያ የሚለው ስም ወይም ኢትዮጵያ በውጭ ዓለም ብትጠራ ስሟ ቢጎድል አይከነክናችሁም? የአፍሪካ ህብረት ሊፈርስ አይገባም ያሉ ሚዲያ ላይ ያሉ፣ ቲክቶክ ላይ ያሉ እህት ወንድሞቻችን ሊሳደዱ አይገባም። በእግዚአብሔር ራእይ ምሪት ያልተከሏት፣ ለሌብነት ለገንዘብ ወረራ የተከሏት ነበረች። እከሌ ነው ያደረገብሽ እያለ አንዱን በአንዱ የሚያነሳሳ አጥማቂ ነኝ ባይ የፈሰሰበት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምናላችሁ። ይህ ነጋሽ ሚዲያ ነው። ጋዜጠኛ ነጋሽ በዳዳ ነኝ። ከኔ ጋር ቆይታ ስለምታደርጉም ከልብ አመሰግናለሁ። ዛሬ የምንወያይባቸው ሁለት ርዕሰ ጉዳዮች ናቸው። የአፍሪካ ህብረት ቅዱስ ሚካኤል ቤተክርስቲያን ይፈርሳል ወይስ አይፈርስም፣ እሰጥ አገባ ውስጥ ስለምን ተገባ የሚለውን ጉዳይ እንደዚሁ እናነሳለን። ከዚሁ ጋር ተያይዞ ደግሞ ቤተክርስቲያን አሜን ብላ አንድ ቤተክርስቲያንን አፍርሳ ምትክ ቤት ቦታን ወስዳ ድጋሜ ህንፃ ቤተክርስቲያን ለመስራት ደግሞ መሰረት ጥላለች። በጣም በሚያስገርም መልኩ የትኛው ጉዳይ ላይ አትኩረት ሰጥተን መሄድ እንዳለብን፣ ከየትኛው ወገን መቆም እንዳለብን ግራ እስኪገባን ድረስ ዘመን ድብልቅልቅ ያለበት፣ ነገሮች ሁሉ የተራቀቁበት ዘመን ላይ ደርሰናል። ስለዚህኛው እንመለከታለን። በሌላ በኩል ደግሞ ምን አይነት ዘመን ላይ ደርሰናል ብለን የምንመለከትበት አንድ ጉዳይ፣ አሁን ውሻ አርዶ ሲገፍ የነበረ አንድ ግለሰብ በቁጥጥር ስር ሆኗል። ገፎ ለማን ይሰጠዋል? ለሰው ልጆች በስጋ ቤት ያስገባዋል። የት? እዚሁ አዲስ አበባ። በጣም የሚገርመው ደግሞ እዚሁ፣ ይቅርታ፣ እዚሁ አዲስ አበባ አልኩኝ፣ በአማራ ክልል ደቡብ ወሎ ዞን ኮምቦልቻ ከተማ ነው እንግዲህ እየተነገረው ውሻ አርዶ ሲገፍ የነበረ ግለሰብ በቁጥጥር ስር ውሏል የሚሉትን መረጃዎችን እንመለከታለን። ከኔ ጋር ስላላችሁ ስለምትሆኑም ጭምር ከልብ አመሰግናለሁ። በቀዳሚነት የምንመለከተው ጉዳይ የአፍሪካ ህብረት ቅዱስ ሚካኤል ቤተክርስቲያን ነውና እሰጥ አገባ ውስጥ ከተገባ የተዋህዶ ልጆች እንደዚሁ ጩኸታቸውን ማሰማት ከጀመሩ ቆይቷል። እሱን ጉዳይ ነው በቅድሚያነት የምንመለከተው። ከዛ በፊት ግን የሙታንሳ ማር ቅዱስ ሚካኤል አንድነት ገዳማውያን ይህንን መልእክት አሰሙልን ሲሉ ይህንን ለእናንተ እንድናደርስ ነግረውናል። እሱን ሰምተን ዳግም እንገናኝ። ይሄ የመነኮሳቱ በዓት ነው። ለሶስት፣ ለአራት፣ አንዳንዴም ለአምስት የሚኖሩበት ቤታቸው ነው። እኔ አንዱ ያስገባኝ ይሆን? እስቲ እንሞክረው።
ስሜ ተማጽኜሻለሁ።
የነፍስ ጥሪ ከገዳማውያን። የእመቤታችንን ስደት እያሰብን ሱባኤ የያዝንበት በዓታችን ዘሞብናል። ጣራው ክፍት ሆኖ ዝናብ ከፀሐይ ተፈራርቆ አስጨንቆናል የሚሉት የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መናንያን ዛሬም እንደ ትላንቱ ልጆቻችን አግዙን ሲሉ ጥሪ አቅርበዋል። በጾመ ፍልሰታ የቁርስ ወጪያችንን ለሙታንሳ ማር ቅዱስ ሚካኤል አንድነት ገዳም በመላክ የበረከቱ ተሳታፊ እንዲሆኑ በገዳማውያኑ ስም እንማጸናለን። ለበለጠ መረጃ ከስር ያሉትን ስልክ ቁጥሮች ይጠቀሙ።
እመቤቴ ስሚኝ ተማጽኜሻለሁ። እመቤቴ ማርያም።
ክቡራን ተመልካቾቻችን ከመልእክቱ መለስ ብለን ተገናኝተናል። ቀዳሚ ወደ ሆነው ጉዳይ እናምራ። የአፍሪካ ህብረት ቅዱስ ሚካኤል ቤተክርስቲያን ስለ ኮሪደር ልማት በተመለከተ የተወሰኑ ሜትሮችን ወደ ውስጥ ገብቶ መፍረስ አለበት የሚል ከቂርቆስ ክፍለ ከተማ ትዕዛዝ ስለደረሰን ጨንቆናል፣ ጠቦናል ሲሉ ደግሞ የደብሩ አስተዳዳሪ፣ ሰበካ ጉባኤ እንዲሁም የሰንበት ተማሪዎችም ጭምር በተለያዩ አጋጣሚዎች በተለያዩ አማራጮች ይህንን ለህዝብ አድርሱልን፣ የሚሰማንም መንግስት ስላለ አሰሙልን ሲሉ ጩኸትንም ሲናገሩም ጭምር ነበርና እኔም በትኩረት ስከታተለው ነበር። ከዚህ በተለይም ደግሞ በቲክቶኩ እህት ወንድሞቻችን በስፋት ሲሄዱበት ነበር። ምክንያቱም እኛ የግዴታ ሰኞን መጠበቅ መቻል ስላለብንና ምሽቱን መጠበቅ ስላለብን ነው እስከዚህ ሰዓት የሆን ነው። አንድ ወይ ሁለት ጉዳዮችን እናንሳ። የቂርቆስ ክፍለ ከተማ ኮሚኒኬሽን ትላንት ማምሻው ላይ ደግሞ እንደዚሁ ይሄ የሐሰት ወሬ ነው፣ ሊፈርስ የሚችል ነገር የለምና ከህዝባችን ጋር ተወያይተን የምናደርገው ጉዳይ ነው ሲል ማስተባበያዎችን ሰጥተዋል። ይሄ ለእኔ የወገብ ፍተሻ ብዬ ላልፈው የምችለው ነገር ነው። ምክንያቱም ከአንድ አመራር ይልቅ አንድ የደብር አስተዳዳሪን በጣም ለማመን ቅርብ ስለሆንን ማለት ነው። የእውነተኛው ቦታ ሆነው ሐሰትን ይናገራሉ የሚል እምነት የለንም። ሆኖ ቢሆን ኑሮ ምናልባትም አስተዳደሩ ፈርቶ ሰበካ ጉባኤው አጎብድዶ ቢሆን ኑሮ ቤተክርስቲያኑ ከመፍረስ የሚድንበት አማራጭ ይኖራል ብዬ አላስብም። እንዲህ አይነት መሞካከሮች፣ እንዲህ አይነት ድርጊቶች መቆም መቻል አለባቸው ብዬ አስባለሁ። መንግስት የሚሰራቸው ስራዎች ለሀገር እስከሆነ ድረስ ሀገሬው መቀበል መቻልም አለበት ብዬ አስባለሁ። ከተማችን ማማሯ፣ ከተማችን ማሸብረቋ፣ ከተማችን መድመቋ፣ ከተማችን እንደተባለችው ከሆነ ትልቅ መሆኗን የሚጠላ አካል የለም። በዚህም ብዙ ነገሮችን አልፈናል፣ ታልፈዋልም። የግለሰቦች ቤት ሲፈርሱ ዝም የተባለበት ምክንያት ግለሰቦች ከሀገር ስለማይበልጡ ብለን ስላሰብን ነው። የንግድ ተቋማትም ሲወድሙ ወይም ደግሞ ሲነሱም ጭምር ዝም የተባለው የኢትዮጵያውያን ነጋዴዎች በክፉ ጊዜ እንኳን ለኢትዮጵያውያን የሚሆኑ ስላልሆኑ ተብሎ ነው ዝም የተባለው። ቤተ እምነቶች ግን መጠለያ ናቸው። የንግድ ተቋማት ላይ አበክሬ የምናገረው በቅርቡ ሀገር ምናልባት ይለውጣል ተብሎ ይፋ የተደረገው ማይክሮ ኢኮኖሚው ወደ ስራ ተገብቷል ሲባል የሀገራችን ነጋዴዎች ድሮ ድሮ በ50 ምናምን ብር በነበረበት ጊዜ ላይ ያስገቡትን ንብረት ህዝቡን ሳያስቡ ምስኪኑን ሳያስቡ በአንድ እጥፍ ያሉበት ሁኔታ ከዚህ በፊት የተመለከትነው ስለሆነ ምናልባት ድሃው ማህበረሰብ ለዛ ነጋዴ ቆሞ የሚከራከርበት አቅም አለው ብዬ አላስብም። ለነዚህ ተቋማት ግን ቆሞ የሚከራከርበት ሳይሆን ቆሞ የሚወደቅበት ምክንያት አለው። የኮሪደር ልማቱ ህዝብን የሚጠቅም ከሆነ ልክ የግለሰቦች ቤት ሲፈርስ እንደነበረው፣ የንግድ ተቋማት ሲፈርስ የነበረው፣ የመንግስት ተቋማት ሲፈርስ እንደነበረው እሰየው ብሎ ይለቃል። በንግድ ተቋማት ውስጥ ያሉ ነጋዴዎች ኑሮን ሲያሻቅቡበት፣ በግል ያለው ቤቱ ፈርሶበት ሲሰደድ፣ መንግስታዊ ተቋማት ሲያስጨንቁት፣ ይህ ህዝብ የሚደበቀው ቤተ እምነት ውስጥ ነው። ቤተ እምነቱ ሊነካ በፍጹም አይገባም። ህዝብ ያልወደደው አምላክ የማይከብርበትን ስራ ለሀገርም ማበርከት ይቻላል ብዬ አላስብም። በእርግጠኝነት ከላይ ከሆነ ትዕዛዙ እመኑኝ ከእናንተ በላይ ሌላ እላይ ያለና ይፈርዳል። እታች ሆናችሁ ግን ፖለቲካ የምታበላሹ ከሆነ ላይ ያላችሁት ፈጥናችሁ አርሙት፣ ፈጥናችሁ አርሙት። እኔም የሚመስለኝ ፈጽሞ ውሸት ነው ከሚለው ውጪ አይፈርስም በሚለው እተማመናለሁ። አታፈርሱትም በሚለው እተማመናለሁ። አትነኩትም በሚሉ እተማመናለሁ። ምክንያቱም ዝም ብሎ ዘው ብሎ የአንድ ግለሰብ ደጃፍ ስላልሆነ ማለት ነው። በእምነት ተቋማት ምናልባት የኦርቶዶክሱ ሊሆን ይችላል የተነካው፣ ሙስሊሙ ዝም እንደማይል እርግጠኛ ነኝ። በእርግጠኝነት ፕሮቴስታንቱም ሃይማኖተኛ ነኝ የሚለው ዝም እንደማይል እምነት አለኝ። የሙስሊሙም ሲነካ ኦርቶዶክሱም ዝም እንደማይል እምነት አለን፣ የፕሮቴስታንቱም ሲነካ። ለዚህ ምስክር ደግሞ በቢሾፍቱ የነበረው ቃለ ሕይወትን ማንሳት እንችላለን። የእኛም ሚዲያ ጨምሮ ስንከራከር ነበር። ተዉ፣ ቤተ ክርስቲያንን አትንኩ፣ ቤተ እምነትን አትድፈሩ ስንል ነበር። እኔ አንዳንድ ጊዜ ፖለቲካን የሚያበላሹ ፖለቲከኞችን ለምን ራሳችሁ ፖለቲከኞች እንደማትቀጧቸው አላውቅም። የህዝብ አስተዳደር ይመስለኛል ፖለቲካው። እዛ ትንታኔ ውስጥ አልገባም። ለምን አንድ ቀን ይሸበራል ህዝብ? ለምን ሁለት ቀን ይሸበራል? እንዲህ አይነት ድፍረት ለመስጠት፣ እንዲህ አይነት ድፍረት ለማምጣት የተነሳ ግለሰብ ትክክለኛው ፖለቲካው አውቆት ከሆነ ፖለቲካው አካሄዱ አላማረም፣ ዘመዋል ማለት ነው። አሁን ነው ድጋፍ መጠየቅ ያለበት። ፖለቲካው ሳያውቀው ግን የግለሰብ ፍላጎት ከሆነ የአፍሪካ ህብረት ቅዱስ ሚካኤልን ለማፍረስ የተነሳው እናንተ በዚህ ግለሰብ ላይ መነሳት መቻል አለባችሁ ፖለቲከኞች። አባቶቻችን በፍጹም ሊዋሹ አይችሉም። በፍጹም።
እኔ በጣም የሚገርሙኝ ነገሮች አሉ። ሀገር ብለን ግብር እንከፍላለን። ሀገር ብለን ስለ ሰንደቋ እንዋደቃለን። ሀገር ብለው እንኳን አይመስለኝም። በቅርቡ ኦሎምፒኩን ማንሳት እንችላለን። በሀገር ላይ ሲቀልዱ አንድ የፖለቲካ አመራር አንድ እርምጃ እንኳን መውሰድ አልቻለም። አንድ ሀገርን የሚያዋርዱ ሰዎች፣ ሀገርን እርስ በርስ የሚያባሉ አካላት ኮርተው የምናይበት ሀገር ሆነናል። አሁንም ሀገርን የሚያናውጡ አካላት በሕግ ሊጠየቁልን ይገባል እንጂ የአፍሪካ ህብረት ሊፈርስ አይገባም ያሉ ሚዲያ ላይ ያሉ፣ ቲክቶክ ላይ ያሉ እህት ወንድሞቻችን ሊሳደዱ አይገባም። በነገራችን ላይ ኢህአዴግ የአፍሪካ ህብረት ሚካኤልን አፍርሶት ነው የሰራው። እስረኛው ወይም ከርቸሌው ሚካኤል ይባል ነበር። እሱን ከቦታው ነቅሎ ነው አሁን የሰራው። በብልጽግና ዘመን ሁለተኛ ቤተክርስቲያኑ ይሳደዳል የሚል እምነት አይኖረኝም። ሊሳደድም አይገባም። ከተማ ኮሪደር ልማት ብላ ሳትጀምር ወይም መንግስት አረንጓዴ አሻራ ብሎ አፈር ሳይቆፍር ቤተክርስቲያን በግቢዋ ውስጥ አጸድ የተከለች ናት። ህንፃ ቤተክርስቲያኖቿ ሳይቀር ለከተማም ለሰውም ለምስጋናም እንዲስማማ አድርጋ የሰራች ነች። በየትኛውም ቦታ ያሉ ህንፃ ቤተክርስቲያናቶቻችን ከከተማ ፕላን ጋር አይጣረሱ። በእርግጠኝነት እየተሰራ ካለው የከተማ ልማት የተሻሉ ካልሆኑ በቀር አንሰው አይገኙም። አንሰው አይገኙም። አንድ እምነት አለኝ። የሚሰራው ልማት ለህዝብ ነው። ህዝብ እስከወደደው ድረስ ይቀጥላል። ህዝብ እስካልወደደው ድረስ ደግሞ መቆም ነው መቻል ያለበት። በስካሁኑ ምንም ያለው ነገር የለም። ህንፃዎቿን አፍርሳለች ቤተክርስቲያን። ምክንያቱም መልሶ ከልማቱ ጋር ይገነባል ተብሎ ስለታሰበ ትክክልም ስለሆነ አንዳንዶቹ በከተማው ልክ ያልሆኑ መሆናቸውን እኛም አምነናል። የአፍሪካ ህብረት ግን ለመንገድ ብሎ ቅዱስ ሚካኤል ቤተክርስቲያን በፍጹም እንዳታስቡት ሊፈርስ አይገባም። በፍጹም መታሰብ መቻል የለበትም። ለመንገድ ስራ ተብሎ ቤተ እምነት መፍረስ መቻል የለበትም። ምክንያቱም የሰማይ መንገዶች ናቸው ቤተ እምነቶች። ለምድራዊ መንገድ ተብሎ ሊፈርስ አይገባውም። እኔ በጣም የገረመኝ ከዚህ ዜና ጋር ቤተ ክርስቲያንን እንጠብቃለን፣ እናስተዳድራለን፣ በጎቹንም እናግዳለን ብለው ቃል የገቡ ብፁዓን አባቶች አንድም ሁለትም ይሁን ደቂቃ ቤተ ክርስቲያን ይፈርሳል የሚባለው ሐሳብ ሲነሳ ዝም የማለታቸው ጉዳይ ነው። በእርግጠኝነት መንግስት አያደርገው። ግን እንዲህ አይነት ሽብር በራሱ መነዛቱ ለምን አስፈለገ? ሀገር ሰላም ውላ ሰላም እንድታደር ለምን አልተፈለገም? እንደማይሆን እናውቀዋለን። ሊሆን እንደማይችል ይታወቃል። ግን እንዲህ አይነት አሸባሪዎች በከተማ እንዴት ይኖራሉ? ቤተ ክርስቲያን ይፈርሳል ብለው አማኙን ያሸበሩ፣ ቤተ ክርስቲያን ይፈርሳል ብለው ለሌላ መጠቀሚያ መንገድ የከፈቱ አካላት እንዴት ዝም ይባላሉ? አባቶች ንቁ፣ ልጆች እየቀደሟችሁ ነው። ስለ ቤተ ክርስቲያን ሲነሳ ይሁንም አይሁንም፣ ይብዛም አይብዛም፣ ይነስም ደሞዝ ቆርጣ ቤት ሰጥታ ማዕረግም ሸልማ ልጆቿንም አስከትላ ነው ለእናንተ ምቾት በተቻለው ልክ ለእናንተ ድሎት መስዋዕት እየሆነች ያለችው። ከልጆቻችሁ ቀድማችሁ አንድ እርምጃ ሄዳችሁ ሲሆን ሲሆን መነጋገር፣ ሆኖ እንኳን ቢሆን እናንተ መጨረስ፣ ከዛ ልጆቻችሁ ማሳመን ነው እንጂ ያለባችሁ። በዚህ ዘመን እንደ ጎበዝ አለቃ ጠብ ያለሽ በዳቦ የሚባልበት ጊዜ አይመስለኝም። ይፈርሳል አይፈርስም አተካራ ውስጥም መገባት መቻል የለም። ሲጀመር የማፍረስ ሐሳብ በአፍራሾች ግለሰብ ውስጥ ራሱ መገኘት መቻል የለበትም በፍጹም።
ኤምባሲዎችን መድፈር ያልቻለ ኮሪደር ልማት ወይም እየዘለለ የሚሄድ ኮሪደር ልማት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር ለምን እንዳንዣበበ አላውቅም። በእርግጠኝነት የኔ እምነት ፖለቲካውን ከሚመራው ከላይኛው አካል የመጣ ነው የሚል እምነት የለኝም። መጥቶ ከሆነ ስህተት ነው። በጣም በእርግጠኝነት የአዲስ አበባ ከተማ አስተዳደር በዚህ ላይ ግልጽ ማብራሪያን እንጠይቃለን። ተረጋግቶ የጠበቀ ማህበረሰብ ኑሮ ውድነቱ ቢጫንበት ተመስገን ብሎ አምላኩን የሚያመሰግን፣ ብዙ ብዙ ነገሮች ቢመጡበት ሆ ብሎ ያላመፀን ማህበረሰብ አንድ የቀረህ ማመጫ ይሄ ነውና ይሄን እንንካ ተነስብን እንደማለት ነው። እኔ ከዚህ የተናነሰ አላየው። ፖለቲካ ከህዝብ ጋር ነው የሚሰራው። እንደው አንድ የክፍለ ከተማ አመራር ቅዳሜ መጥቶ ይለካል። ኧረ ተው አይባልም፣ ኧረ ተው አይባልም። የተንሻፈፈም ቢሆን ባለፈው ጊዜ ፖለቲካ አይተናል። እንደዚህ አይደረግም። ተው፣ ቤተክርስቲያን አትፈርስም፣ አትፈርስም። የሚያፈርሷት ይፈርሳሉ። የዚህ ልምምድ እንደው ዝም ብሎ የመጣ አይመስለኝም። አንድ ነገር ልንገራችሁ። ሰሞኑን በቢሾፍቱ ከተማ የተከናወነ ዜና ነው። በጣም በሚያስገርም እና በሚያሳዝን መልኩ ሃይማኖታዊና መንፈሳዊ ጉዳዮችን እንግዲህ እየዳሰስን ነውና አንድ በጣም የሚያስገርም ነገር ቢሾፍቱ ኮሚኒኬሽን ነው የጻፈው። ሰበር መረጃ ይላል። ለስላሴ ቤተክርስቲያን ከቢሾፍቱ ሐይቅ በመነሳት የከተማው የመሬት አጠቃቀም ፕላን በሚፈቅደውና በተሰጠው ምትክ ቦታ ላይ የመሰረተ ድንጋይ ተቀመጠ። እውነትም ሰበር ዜና ነው። ቢሾፍቱ ከተማ ኮሚኒኬሽን ራሱ አላመነም። በፍጹም አላመነም። በፍጹም። የሀገረ ስብከቱ ሊቀ ጳጳስ ፈቅዶ የሰጠውን ቦታ ሰበር ዜና ነው ያለው ቢሾፍቱ ኮሚኒኬሽን። የስላሴ ቤተክርስቲያን ከቢሾፍቱ ሐይቅ ወደ ሌላ ቦታ መዘዋወር ተገቢነትን የከተማዋ structural plan ና የመሬት አጠቃቀም ስርዓት ጋር ያለመጣጣም እንደ ምክንያት ገልጾ የከተማ አስተዳደር ያቀረበለትን ጥያቄ በሁለትዮሽ ውይይት ተቀብሎ ተግባራዊ ያደረገ። ጉድ ሳይሰማ መስከረም አይጠባም ማለት ነው። የኦርቶዶክስ ኮሚኒኬሽኑ ምን ይላል? የኦርቶዶክስ የትኛው ኦርቶዶክስ እንደሆነ አይታወቅም። እኛ የኦርቶዶክስ አይደለም፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን ነው። የኦርቶዶክስ ቤተክርስቲያን ከውይይት በኋላ የጥያቄውን ትክክለኝነት በማመን በዛሬው ዕለት የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ አቡነ ጎርጎርዮስ በተገኙበት በምትኩ ቦታ ላይ የመሰረተ ድንጋይ አስቀምጧል። በጣም የሚገርመው ነገር የህንድ ኦርቶዶክስ፣ የግብፅ ኦርቶዶክስ የምን እንደሆነ እንኳን አልታወቀም። ምናልባትም በሊቀ ጳጳሱ ስም ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሆኗን ያወቅነው። የኛ ሃይማኖት ያለውም አንድ ኦርቶዶክስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። እስልምና እንኳን ቢሆን የኢትዮጵያ እስልምና ጠቅላይ ምክር ቤት ወይም የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ይመስለኛል። ኢትዮጵያ ለምን እንደምትፈራ አላውቅም። የኢትዮጵያ ኦርቶዶክስ ብሎ መጀመር ሲኖርበት የኦርቶዶክስ ቤተክርስቲያን ከውይይት በኋላ ጥያቄውን ትክክለኝነት በማመን በዛሬው ዕለትም የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ አቡነ ጎርጎርዮስ በተገኙበት በምትኩ ቦታ ላይ የመሰረተ ድንጋይ አስቀምጧል። የሚገርመው የኦርቶዶክስ ቤተክርስቲያን የከተማ ፕላን ሕግን ጠብቆ ጥያቄውን አክብሮ በመገኘቱ የሰላምና የልማት አጋርነት ግዴታው መሆኑን በመግለጽ ከተማ አስተዳደሩም ለስላሴ ቤተክርስቲያን መተኪያ ቦታ አዘጋጅቶ መስጠቱን ብፁዕነታቸው ሊቀ ጳጳስ አቡነ ጎርጎርዮስ ከተማ መስተዳደሩን አመስግነዋል። የቢሾፍቱ ከተማ ከንቲባ አቶ አለማየሁ አሰፋ ጥያቄውን ተቀብለው የከተማ ፕላንና ሕግና ስርዓትን በማክበር የከተማው ፕላንና የመሬት አጠቃቀም ስርዓት በሚፈቅደው ቦታ ለመዘዋወር ላሳዩት ተነሳሽነትና ፈቃደኝነት ያላቸውን ምስጋና አክብሮት ገልጸዋል። አክለውም ሌሎች ቤተ እምነቶች ከዚህ ተሞክሮ በመውሰድ ለከተማ መሬት ፕላን ሕግና ስርዓት ተገዢ በመሆን የልማትና የሰላም አጋርነታቸውን እንዲያረጋግጡ ጥሪ አቅርበዋል።
ብዙ ልንወያይበት የምንችልባቸው ነገሮች የተገለባበጡት ነው። ፖለቲከኞችን የሚሰሩት ቤተ እምነቶች ናቸው። ምክንያቱም ከልጅነታቸው ተቀብለው በተለይም እንደ ኢትዮጵያ ኦርቶዶክስ ተዋሕዶ በ40 እና በ80 ቀን ልጅነትን ሰጥተው አስተምረው ቀርጸው ለማድረግ ለሽልማት የሚያበቋቸው ቤተ እምነቶች ናቸው። አሁን በሚገርም መልኩ የመንግስት አካል ቤተ እምነቶችን ልስራ እያለ ነገሮች የተገላበጡ ናቸው። የመንግስት አካል ላይ ያሉ አካላቶች ልጆቻችን ናቸው። እናቶቻችን፣ እህቶቻችን ናቸው። አባቶቻችን ናቸው። ከሌላ ዓለም የመጣችሁ ሌላ ፍጡሩን አይደላችሁ። እኛ ባደግንበት ቤተ እምነት ውስጥ ተቀርጻችሁ የመጣችሁ ልክ እንደኛ የተሰራችሁ እንጂ ተሰርታችሁ በቅታችሁ ልስራችሁ የምትሉ የሌላ ዓለም ፍጥረት ናችሁ ብዬ አላስብም። ስለዚህ ቆም ተብሎ ፖለቲካው መሬት ረግጦ ቢያስብበት አንዳንዴ የቃላት አጠቃቀም ስለሚጎዳ ማለት ነው። የሀገርን ጥቅም የምታስጠብቁልን እናንተ አይደላችሁ? የኢትዮጵያ የሚለው ስም ወይም ኢትዮጵያ በውጭ ዓለም ብትጠራ ስሟ ቢጎድል አይከነክናችሁም? በውስጥ ለምን ታስቀሩታላችሁ? በአባትነት ስም መንጋውን የምትጠብቁ አባቶቻችን ደስ አላችሁ? ቤተክርስቲያን ተነስታ ሌላ ቦታ ከዛ አመስግናችሁ ነው። ቤተክርስቲያኗ በመጀመሪያ በትክክለኛ የአባትነት ቦታ ላይ የተቀመጡ ሰዎች በእግዚአብሔር ራእይ ምሪት ያልተከሏት ለሌብነት ለገንዘብ ወረራ የተከሏት ነበረች። ምክንያቱም በቤተ እምነት ውስጥ የሚሰራው ጉድ እልፍ ነው። ሀገርንም መንግስትንም እምነትንም የሚበጠብጥም ጭምር ስለሆነ የሚተከሉ አብያተ ክርስቲያናት ሁሉ ቤተ ክርስቲያን ናቸው እንዳንላቸው ውስጣቸው ሸፍጥም የሞሉ መጨረሻ ላይ የምናያቸው አንዳንድ ጉዳይ ስለሆኑ ይህች ቤተ ክርስቲያን ብለን ለኛ ቤተ ክርስቲያን ብላችሁ የነገራችሁ መጀመሪያ በምን ምሪት ነው የተከላችሁት? ጥያቄው ብዙ ያስነሳል። ከዚህ በፊት ለቤተ ክርስቲያን መስሎ ልጆች ዋጋ ከፍለዋል። አባቶች ለጥቅማችሁ እንደሆነ ያልገባን ሰዓት አሁን ዋጋ የምትከፍሉበት ጊዜ ላይ ነው። ቤተ ክርስቲያንን እያፈረሳችሁ ቤተ ክርስቲያንን የምትገነቡ መቼ አሁን አዲስ ለተገነባው ቤተ ክርስቲያን ገቢ ማሰባሰቢያ ህዝቡን እንደማትጠይቁት እምነት አለኝ። እንደማትጠይቁት እምነት አለኝ። እባካችሁ መሪዎች ሁለታችሁ ፖለቲካም ሃይማኖትም መሪዎች ህዝቡ ተረጋግቶ መኖር ይፈልጋል። ሰላም ወጥቶ ሰላም መግባት ይፈልጋል። ውዝግብ አታድርጉት። ውዝግብ ግራ ግብት አታድርጉት። እርግጠኛ ነኝ የአዲስ አበባውን የቂርቆስ ክፍለ ከተማ የእስረኛው ሚካኤል፣ ስደተኛው ሚካኤል፣ የአፍሪካ ህብረት ቅዱስ ሚካኤል ቤተክርስቲያንን በተመለከተ ጥርት ያለ መረጃ ከቤተ መንግስቱም ከቤተ ክህነቱም እንፈልጋለን። ሲጀመር ቦታው የሰላም ቦታ ነው። የሁከት ቦታ እንዲሆን አትፍቀዱ። የሀገረ ስብከቱ አመራሮች፣ ቅዱስ ሲኖዶሱም፣ የክፍለ ከተማው አመራርም፣ ከተማውም እባካችሁ ሰላም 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 ይሽተተን። ጸብ ያለሽ በዳቦ አይሁን። ነገሮችን በእርጋታ እንመርምር። አመራሮች ለሚያጠፉት ጥፋት አመራሮች ቅጡ። በቤተ ክህነት ውስጥ ለሚደረግ ሸፍጥ ቤተ ክህነቱ አስተዳደራዊ ውሳኔ ውሰዱ። አማኙንም ህዝቡንም ሀገርንም አትበጥብጡብን። ሀገር ሰላም እንድትሆንልን፣ ምዕመኑ በሰላም ከእግዚአብሔር ጋር የሚገናኝበት ሰላማዊ ቤት እንዲጠበቅለት፣ ወጥቶ የሚገባበት መንገድ ቀየው ሰላም እንዲሆን ነው የምንፈልገው። መሪዎች በትክክል ሀገራችሁን እንድትመሩ፣ አባቶች የእውነት አባቶች እንድትሆኑ ነው የምንፈልገው። ግራ ገባን።
አሁን ነገርየው እኮ የቂርቆስ ክፍለ ከተማና የአፍሪካ ህብረት አስተዳዳሪን ጉዳይ ስንመለከተው የከሳሽና ተከሳሽ ጉዳይ ሆኗል። ክፍለ ከተማው የቤተ ክርስቲያኑ አስተዳዳሪ ዋሽቷል እያላችሁን እኮ ነው እንድናምን እየነገራችሁን ያለ። እንደዛ እንድናምን አንፈልግም፣ አይሆንም። እያየናቸው ካሉት ነገሮች የሳሊተ ምሕረትን እኮ የኮሪደር ልማት አድንቀናል። ምክንያቱም ቤተ ክርስቲያን በግልጥ ስትታየን አልነበረችም። ኮሪደር ልማቱ ቤተ ክርስቲያኗን ገልጧታል። የቤተ ክህነቱ ሰዎች የገበያ ቦታ አድርገውታል። ያንን ስለገለጣችሁልን ከተማ አስተዳደሩ እናመሰግናለን ብለን ነበረ እኮ። የሲኤምሲ ቅዱስ ሚካኤል አካባቢ እኮ ያለውን አመስግነን አልጨረስንም። ለምን? ቤተ ክርስቲያንን ፊት ለፊት እንድናየው አድርጋችሁናል። አምሮበታል። የቤተ ክህነቱ ሰዎች ወደ ንግድ ነበረ ብለን ጨርሰናል። ይሄ ግን አይመጣም፣ የለውም ለራሱ ቦታ አይደለም ለእናንተ የሚሰጣችሁ የለውም ቦታ፣ በጣም ጠባብ ትንሽ። እንደዛም ሆኖ ውብ ነው። ለሚያምኑት ደግሞ ከባድ ነው። የፈውስ ቦታ ነው። አረጋጉት፣ ኳስ በመሬት አድርጉት። ግድ የላችሁ፣ ግድ የላችሁ። በዚህ ልክ ሀገርም ሕዝብም እንዲሸበር እንዲህ አይነት መረጃዎች እባካችሁ የአዲስ አበባ ከተማ አስተዳደር ኮሚኒኬሽን ቢሮ ፈጣን እንደሆነ አውቃለሁ። ብዙ መረጃዎችን ግልጽነት በመፍጠር ላይ አውቃለሁ። በዚህ ጉዳይ ላይም እንጠብቃለን። የአዲስ አበባ ኮሚኒኬሽን ቢሮ ኃላፊዎች ጉዳዩ በግልጥ ለሕዝባችሁ አሳውቁ። ሕዝብ ተቆጥቷል። ምዕመን ተቆጥቷል። ምን ይቀረዋል? ለልማቱ ብሎ የግለሰቡ ቤቱን ለቋል። የሚማጸንበት እኮ ቤተ እምነቱ ነው ያለው። ቤተ እምነቱን ካፈረሳችሁበት የት ሄዳል? አይሆንም፣ እባካችሁ አይሆንም። ይህንን በዚህ ልክ ግልጽ እንዲሆን እፈልጋለሁና እኔ ለምን ድብልቅልቅ ያለብን እንደሆነ አልገባኝም። እባካችሁ ተረጋግታችሁ አረጋጉ፣ ተረጋግታችሁ አረጋጉ። ወደ ሌላኛው ጉዳይ ከማለፌ በፊት የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም የአባቶችን መልእክት ሰምተን እንመለስ። ይሄ የመነኮሳቱ በዓት ነው። ለሶስት ለአራት አንዳንዴም ለአምስት የሚኖሩበት ቤታቸው ነው። እኔ አንዱ ያስገባኝ ይሆን? እስቲ እንሞክረው።
እመቤቴ ስሚኝ ተማጽኜሻለሁ።
የነፍስ ጥሪ ከገዳማውያን የእመቤታችንን ስደት እያሰብን ሱባኤ የያዝንበት በዓታችን ዘሞብናል። ጣራው ክፍት ሆኖ ዝናብ ከፀሐይ ተፈራርቆ አስጨንቆናል የሚሉት የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መናንያን ዛሬም እንደ ትላንቱ ልጆቻችን አግዙን ሲሉ ጥሪ አቅርበዋል። በጾመ ፍልሰታ የቁርስ ወጪያችንን ለሙታንሳ ማር ቅዱስ ሚካኤል አንድነት ገዳም በመላክ የበረከቱ ተሳታፊ እንዲሆኑ በገዳማውያኑ ስም እንማጸናለን። ለበለጠ መረጃ ከስር ያሉትን ስልክ ቁጥሮች ይጠቀሙ።
እመቤቴ ስሚኝ ተማጽኜሻለሁ። እመቤቴ ማርያም።
ክቡራን ተመልካቾቻችን ተመልሰን ተገናኝተናል። እንግዲህ ቀደም ያሉትን ጉዳዮች ሁለቱን በተለይም ደግሞ የአፍሪካ ህብረት ቅዱስ ሚካኤልንና በቢሾፍቱ ከተማ ያለውን የስላሴ ቤተክርስቲያንን አንስተነዋል። እንደው እየደከመን አንዳንድ ጉዳዮችን ዝም ለማለት እየሄድን ነበረና እኔ ለምን እንደሆነ አላቅም። እሺ ጊዜን ጠብቅ ለአንዳንዶቹ። ወደ ሁለተኛው ጉዳይ እናምራ። ሁለተኛው ጉዳይ በጣም አስደንጋጭ ነው፣ በጣም አስነዋሪ። ይህንን ዜና የተመለከትነው እንግዲህ በተለያዩ ድረገጾች ነው። ምስሉንም እንደምትመለከቱት ነው። ወጣቱ የተገፈፈ ውሻ በጀርባው ላይ ተሸክሟል። እየገፈፈ እያለ ነው የተደረሰበት። በጣም በሚያሳዝነው በአማራ ክልል በደቡብ ወሎ ዞን በኮምቦልቻ ከተማ ልዩ ስሙ ዶሮ እርባታ አካባቢ አንድ ግለሰብ ውሻ አርዶ በመግፈፍ ላይ እያለ በፖሊስ ቁጥጥር ስር መዋሉን ጥቆማዎች ደርሰውኛል። ከዚህ በፊትም የውሻ ስጋን ወደ ሽያጭ ሲያወጣ እንደነበር ከግለሰቡ ቃል ለመገንዘብ ተችሏል ብሏልና የአካባቢው ፖሊስ የሚል መረጃን አጋርተውኛል። እንዲህ አይነት ድፍረቶች፣ እንዲህ አይነት ኃጢአቶች የት ነው የሚወስዱን ነው? እንግዲህ እስቲ እናስበው። መቼም ኦርቶዶክሳውያኑ ጾም ላይ ነን። አሁን ማን ነው የሚበላው? ለየትኛው ማህበረሰብ ነው? አየህ፣ አፍንጫ ሲነካ አይን ያለቅሳል የሚባለው ለዛ ነው። ከኦርቶዶክሳውያኑ ውጪ ላለው ማህበረሰብ ነው የሚቀርበው። አሁን ኦርቶዶክሳውያኑ ጾም ላይ ስለሆነ፣ ሌሎቻችሁ ደግሞ ጾም በሆናችሁ ሰዓት ለእኛም ይደርሳል ማለት ነው። የምንጮኸው እኛ ስለማይነካን አይደለም። እዛ አካባቢ ላይ እኔ የሚባል ነገር የለም። ሙስሊሙም ኦርቶዶክሱም እኛ ተባብለን ነው የምንቆመው በጋራ። የሙስሊሙም የኦርቶዶክሱም ባህል አይደለም፣ ስርዓትም አይደለም። የአህያ እርድን ነበረ ስንፈራ የነበረው፣ ጉድ ሳይሰማ መስከረም አይጠባም ልክ እንደሚባለው፣ አሁን ደግሞ ውሻ ታርዶ እየተገፈፈ ነው። ተገፎ ቢያልቅ ኑሮ ስጋ ቤት ነው የሚሆነው። ወይ ካልሆነ በሕግ ይታገድልንና ስጋ ቤቶች ይዘጉልን። ምን አይነት ድፍረት! ምን አይነት ኃጢአት! እርግጥ ነው አሁን እየተሰራንበት ያለ ነው። ሃይማኖት በሉት፣ አስተዳደር በሉት፣ ሁሉ ነገር በሉት፣ ዓለም ለገንዘብ እንድናደላ የሚያደርግ እንደሆነ አላጣው። በቤተ እምነት ውስጥ ሄደን ክርስቶስን ታገኛለህ ከሚል ይልቅ G+25 እያለ የሚተነብይ እልፍ፣ እከሌ ነው ያደረገብሽ እያለ አንዱን በአንዱ የሚያነሳሳ አጥማቂ ነኝ ባይ የፈሰሰበት፣ የእምነት አስተምሮን እያንሻፈፈ ወደ እኔ ና ብሎ ለመጠቅለል የሚጥር ቤተ እምነት በፈላበት፣ እውነትን ከእውነቷ ቤት ለመነጠል እየሞከርን ባለንበት በዚህ ዘመን ልክ እንደኔ አይነቱ የዋህ ስለ እውነት ማውራት ሞኝነት ሊመስል ይችላል። ግን እውነትን የምንፈልግ ጥቂቶች አይደለንምና እውነት ስለመሰላችሁን እንመራችኋለን ያላችሁንን አካል፣ በእውነት ያመጣችሁን አካል ወይም ሕዝብ እባካችሁ ስለ እውነት አገልግሉት። እንደነዚህ አይነቱን አስተማሪ እርምጃ በመውሰድ ቅጡልን። ሰው እያጠፉ ሰብአዊ መብት ለነዚህ የሚዋጋም የሚቆምም አይመስለኝም። ሲጀመር ስለ ሰብአዊ መብትም ለኢትዮጵያውያን ሊነገረን አይገባም። የራሳቸውን አጀንዳ ሊሞሉብን ስለፈለጉ እንጂ። ኢትዮጵያና ኢትዮጵያዊነትን ዝቅ የሚያደርግ እንዲህ አይነቱን አሰራር በኢትዮጵያውያን ቅጣት ልትቀጡት ይገባል እንጂ በምዕራባውያን ሰብአዊ መብት ምናምን እየተባለ በሚሹምኑም ሆን በእስር ብቻ እንድታልፉም አንፈልግም። የሰው ልጆችን እምነት፣ የሰው ልጆችን ባህል የሚያረክስ፣ ሀገርን የሚያኮስስ ተግባር እዚህም እዛም እየተፈጸመ ነው። ዝቅ ብለን የሰው ልጅ ምን ያልተደረገ አለ? የሰው ልጅ ኩላሊት የበላን ነን። ድፍረት ኃጢአትን የተሞላን። አቤቱ አምላክ ሆይ ማረን። እንዲህ አይነቱንም መረጃ እየሰማን ያለንበት ጊዜ ነውና በጣም ከባድ፣ በጣም ከባድ ጊዜ ላይ ነው ያለነው። እግዚአብሔር አምላክ ይቅር በለን፣ የተነሳውን እሳት አብረድልን አምላክ ሆይ እባክህን። ክቡራን ተመልካቾቻችን ከኔ ጋር ቆይታን ስላደረጋችሁ ከልብ አመሰግናለሁ። የአፍሪካ ህብረት ጉዳይን ዝም የምንለው አይደለም። እባካችሁ የመንግስት አካላት የጠራ ጉዳይን ንገሩን። ህዝብ አይሸበር፣ ህዝብ አይሸበር። ነጋሽ በዳዳ ነበርኩኝ። ከኔ ጋር ቆይታን ስላደረጋችሁ ከልብ አመሰግናለሁ። መልካም ጊዜ።